اكتشفت إنه الموضوع ما يتجاوز ساعتين ونص بالطيارة من جدة.
نعم.
الآن هنا درجة الحرارة 15 أو 16، ومكة الله يعمرها 45.
آمين يا رب. صح.
نسافر كنا دول بعيدة ومسافات طويلة بالطيارة، وهي أمامنا هنا شعب، جمال، طيبة، إكرام. وأنا قد قلتها للشباب، وهذه أول مرة أعلنها حتى في حسابي الخاص في مواقع التواصل ما قلتها، لم أرى شعب يستضيفني ويحتويني ويدعمني في بلده.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። እናንተ ስራ እንዴት አድርጓችኋል? ዛሬ እንግዲህ በፋና ቴሌቪዥን የተላለፈውን አረቦች ለሀገራችን የሰጡትን ምስክርነት አይታችሁት ይሆናል እና አንዳንዴ ካለንበት የሀገራችን ቡጭርቅርቅ እንደዚህ የተመሰቃቀለ ነገር እንዳለ ሆኖ በሀገራችን የሚከፋን ነገር ቢኖርም፣ በሀገራችን ብዙ የፖለቲካ እና የዘር ጉዳይ ቢኖርም፣ ነገር ግን ደግሞ ስለ ሀገራችን ጥሩነት ሲነገር እኔ እንደ አንድ ዜጋ በጣም ነው ደስ የሚለኝ። አብሶ ከአረቦቹ ላይ ያኔ የሆነ ስለኛ መጥፎነት ወይም ደግሞ ስለኛ ሀገር እንደዚህ ያለ ሀገራችሁ እንደዚህ ነው እንዴ ብለው ሲሉ በጣም ነው የሚያናድዱት። እና እነዚህ ደግሞ ስለ ሀገራችን ጥሩነት መልካምነት ለሰጡት ነገር እናመሰግናቸዋለን። አላህ ኸይር ጀዛቸውን ይክፈላቸው። የታወቀ ነው ሀገራችን ያው የያውቁ አጥፊዎች ተምረናል ብለው ያው ትንሽ ችግር ያለባቸው ሰዎች እነሱ የፖለቲካ ችግር እንጂ በተፈጥሮ የተዋበ ማህበረሰቡም እንዳሁኑ ባይሆንም እኛ እንኳን በደረስንበት ጊዜ ጥሩ የአብሮ የመኖር እሴት የነበረው ማህበረሰብ ነውና የዛሬን አይበለውና እንዲሁም ሆኖ ያው የአኗኗራችን ሁኔታ ከሌላው ማህበረሰብ እኔ ይለየናል ብዬ አስባለሁኝ እና እንዲሁም የሚሰጡትም ምስክርነት እንደዛ ነውና በጣም ደስ የሚል አየር ከሌላው ሀገር አንጻር ሲታይ ተስማሚ የሆነ አየር ያው ማጣቱ ነው እነሱ ሀገር አመጣን እንጂ በቃ ሁሉ ነገር በተፈጥሮም የታደለ ነው። እንግዲህ አላህ ለወደፊቱ ለእኛ ባይደርሰን ለልጅ ልጆቻችን ደርሶ እነሱ ሀገራቸውንም በጥሩ ሁኔታ የሚያስጠሩበት እነሱም ደግሞ እንደኛ ሳይደሰቱ የሚኖሩበት አላህ ሀገር አላህ ያድርገው ነው።
والله قابلنا سحر. أنت في أوروبا، أنت في شرق آسيا، أنت في يا أخي جمعت الطبيعة في مكان واحد، أرض خصبة بمعنى الكلمة. استمتعت من ناحية السياحة، استمتعت كذلك من ناحية التصوير وإثراء من يتابع.
التطور العمراني التي شهدته البلاد في السنوات الأخيرة لفتت أعين القادمين إليها، مما يبرهن سرعة إثيوبيا في مواكبة تطور العالم.
ما شاء الله في تطور، في نهضة عمرانية، ويعني البلد من أفضل إلى الأفضل. يعني قبل سنتين ممكن كانت البنيان، الآن بالماضي كنت أشوفه أنا، الآن بتطور، يعني في حاجات نشوفها كانت مش موجودة، أراضي مرينا عليها، أنا أتكلم مع الأستاذ ربيع، مرينا عليها كانت أرض موجودة، الآن معمرة.
صحيح، في قفزة عمرانية ما شاء الله.
عرفت؟ ففي قفزة عمرانية، في نهضة ما شاء الله.
إذا ذكرت السياحة فالخطوط الجوية الأثيوبية في مقدمة الكلام، حيث تعتبر الخطوط الأثيوبية الواجهة الإفريقية الأولى بأسطولها الذي يصل إلى وجهات عالمية.
أنا طلعت يمكن على ما يقارب 100 شركة طيران أو 80 شركة طيران.
ما شاء الله.
الطيران الإثيوبي وجدت ضالتي فيه دقة، تعامل، رقي، حتى في إيصال المعلومات. اليوم تأخرت رحلتنا من جنكا 50 دقيقة، رسلوا لنا إيميل اعتذار. أنا ما أقول هذا الشيء تزلفا ولا أقوله من باب، حتى من باب الإحصائيات العالمية. الآن في الشبكة العنكبوتية تصنيف الخطوط الإثيوبية متقدم جدا.
እና ይህንንም እየሰማችሁ ነው እንግዲህ እንደሰማችሁት ነው። ይሄኛውም ሰው የሰጠው ምስክርነት ሀገራችን እዚህም በላይ አድጋ ያለውም የብሔር የዘረኝነት ሁሉ ነገር ተስተካክሎ ለሁሉም ዜጎቿ እኩል ተጠቃሚ የሚሆንበት ጥሩ ነገር አላህ ይፍጠርልን። ያው ከምንም በላይ አላህ ነው እሱ ነስሩን የሚያወርደውና ለሁሉም ዜጎቿ እኩል ተጠቃሚ የምታደርግ፣ ደግሞ በሌላውም ሀገር ደግሞ እንደዚህ በስደት ያለነው ሀገራችን ገብተን የእኛን ሀገር እየመጡ የሚጎበኙበት አላህ ያርጋቸው። እና እኛም ስደት በቃችሁ ብሎን ሀገራችን ገብተን ጥሩ የተስተካከለ ህይወት የምንኖር አላህ ያርገን። ያው ስደት አንቀጥቅጦናል እኛንም። እኔ ግን በአረቦቹ በጣም ነው ደስ ያለኝ። አረቦቹ እንዲህ አይነት ምስክርነት ሲሰጡ በጣም ነው ደስ የሚለኝ። ምክንያቱም እኔ አረቦቹ ብዙ ጊዜ እንትን ሲሉኝ እናደዳለሁኝ። ሀገራችሁ እንዲህ አለ እንዴ? ፎቅ አለ እንዴ? ሀገራችሁ ዛፍ አለ እንዴ? ጭራሽ የሚሉም አሉ እኮ፣ አይጠፉም መቼስ። እኔ አንድ ሴት ብላኝ ታውቃለች። በእርግጥ አብዛኛዎቹ አረንጓዴ ምናምን እንደሆነ ያውቃሉ። እና እኛም ባገኘነው አጋጣሚ በእርግጥ እኛን አይሰሙንም። ነገር ግን እንደዚህ ደግሞ የራሳቸው ዜጋ ሄዶ ምስክርነት ሲሰጥ ደስ ይላል እና በረካ ይሁኑ ነው የምለው። እኔን አስደስተውኛል። ስለ ሀገራችን የሰጡት ነገር በጣም ደስ የሚል ነው። እና እኛም ደግሞ በስደት ያለነው በበለጠ ስደት በቃችሁ ብሎን ወደ ሀገራችን ገብተን፣ ድምጽ እየገባ ነው፣ በጣም ይቅርታ። ወደ ሀገራችን ገብተን በሀገራችን እርፍ ብለን የእስከዛሬው ልፋታችን በቃችሁ ብሎ ሀገራችን በሰላም የምንኖር ቀሪ ዘመናችንን ያርገን። ያለውንም ደግሞ በቃ ሁሉም ሰው የከሌ ብሔር የከሌ ብሔር ሳይሆን ሁሉም ሰው በሰላም የሚኖርባት ሀገር አላህ ያርገው። የተበደለ ፍትህን የሚያገኝበት፣ በቃ ማንም ያለ አድሎ ከፈለገው ቦታ ተንቀሳቅሶ የሚኖርባት ሀገር አላህ ያርግልን። በእርግጥ በተፈጥሮና ባለው የተወሰነ ለውጥ አረቦቹ ቢያመሰግኑም ያው እንደ እውነታው ብዙ ችግር በውስጥ አለ። ያንን እውነታውን ግን ደግሞ ያው የእርስ በርስ ችግር ስለሆነ ለሌላ ሀገር ይሄ ነው ብላችሁ የምትናገሩን ነገር አይደለም። ያው አላህ መፍትሄውን ያምጣልን። ግን ደግሞ እንደ ሀገር ኢትዮጵያዊ ስለምንባል እነሱ በጥሩ ጎን ሀገራችንን ሲያነሱ የማይደሰት ኢትዮጵያዊ መቼም የለም ብዬ አስባለሁኝ እና